ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ እንዴት አደራችሁ? ያው ዛሬ ሲና አይደለም፣ ዛሬ እንቅልፌን አጥቼ በጥናት ነበር የተመረኩት ማለት ነው። በትምህርት ደረጃ ሳይንስ የተመረኩበት የሳይንስ ነበረ እና ዛሬ እንቅልፍ ሳልተኛ ሳይንስ ስመረምር ዋልኩና እንግዲህ ምናልባት እናንተ ደስ ይላችኋል ብዬ ስለማስብ ነው፣ አሊያም ደስ ላይላችሁ ስለሚችል ነው። በነገራችን ላይ ካለን እውቀት ግን መከፋፈል ያለብን ነገር ነው እና ሀሳቦች እኔ ጋ ያለው እዛ ጋ ስለማይኖሩ እዛ ያለው ደግሞ እኔ ጋ ላይኖር ስለሚችል ማለት ነው። ልክ እንደ ከለራችንም ደግሞ አተሳሰባችን ለየት ይላል ማለት ነው። ዛሬ ምን አጥንቼ መጣው መሰላችሁ? ባካችሁ ትክክል ነሽ አይደለሽም የሚለውን ደግሞ comment ስር እፈልጋለሁ። ምክንያቱም ይሄ ነገር ትክክል ነው አይደለም ለሚለው አንደኛ ነገር አጥንቼ ነው የመጣሁት። ሁለተኛው ነገር ትክክል ነው አይደለም ለሚለው ለእኔም ጥያቄ ሆኗል። መልሶቹ ትክክል እንደሆንኩ ለማወቅ እፈልጋለሁ። ለምን ብርታት እንዲሆነኝ ማለት ነው። አሁን አብይ አህመድ ማለት ነው፣ ያው ፖለቲካ ነው እንዳትሉኝ ደግሞ፣ አብይ አህመድ ማለት ነው ከጀመረ ጀምሮ ብዙ ህዝቦችን አጥተናል ማለት ነው። So እኔ የማንም ደጋፊ አይደለሁም፣ ግን ምሳሌ አሁን ከሳይንስ ያወጣሁት ማለት ነው። አብይ አህመድ ከጀመረ ጀምሮ መደመር ሲባል መቀነስ ነው የበዛው። ሄዷል፣ ምንድን ነው ዘመታ ሄዷል አሉ፣ ሄዷል። ለማን ነው? ከደብረ ጽዮን ጋር ነው የሚከራከሩት አይደል? ከደብረ ጽዮን ጋር እየተከራከሩ ከደብረ ጽዮን ጋር ማን ያሸንፋል ማን ያሸንፋል በማለት ነው። ብዙ የተለያየ ዱቄት አለቀ፣ ህዝብ አለቀ፣ ብዙ ነገሮች አልቋል። የኔ ሳይንስ ግን ምን አለ መሰላችሁ? የኔ ሳይንስ ምን እንዳለ ታውቃላችሁ? ይህ ሁሉ ህዝቦችን ከምናጣ ለምን ደብረ ጽዮንና አብይ አህመድ አብዮት አደባባይ ላይ መጥቶ መስቀል አደባባይ ላይ ተደባድቦ ያሸንፎ ቤተ መንግስቱን ይውረስ። በቃ የኔ ይሄንን ነው አንደኛው ነገር። ይሄ ሁላ ሰዎች ከማጣት አብይና ደብረ ጽዮን ተጣልቶ የእነሱን ውጤት ማየት ይሻለናል። ምክንያቱም ህዝብን አጥተናል፣ ተመልሰን ዱቄቶቹን አጥተናል። አብይ በዚህ ተንቀሳቀሰ ሲባል ያኛው ዱቄት ይሰርቃል። አብይ ከዛ ተንቀሳቀሰ ሲባል ያኛው ሊጥ ይሰርቃል። ከዚህ ይልቅ ለምን አብይ አህመድና ደብረ ጽዮን ተገናኝቶ መደባደብ አለባቸው። በቃ ይደባደቡ። ገብቷችኋል? እዛ ሰዓት ነው ማጨብጨብ፣ እንደዚህ ማጨብጨብ ማለት ነው። እነሱ ተደባድቦ ደብረ ጽዮን ካሸነፈው እንግዲህ ቤተ መንግስቱ መያዝ አለበት፣ ኢትዮጵያ መምራት አለበት ማለት ነው። አብይ ካሸነፈው እንደዛው ማለት ነው። በድብብቆች ሩጫ ብዙ ነገሮችን እያጣን ስለሆነ ነው። የኔ ሳይንስ ነው ይሄንን ያወጣ ማለት ነው። እናንተ ጋር ምን ይመስላችኋል? ደብረ ጽዮንና አብይ አህመድ በአብዮት አደባባይ ቢጣሉና የእነሱን አሸናፊነት ብናየው ደስ ይለናል፣ ህዝቦችን ከምናጣ። እንዲሁም በተለያየ ዓለም ላይ የምንገኘው በጣም እጅ አብዝተናል። እጃችን ምንድነው በማጨብጨብ ብዙ ነገር እያጣን ነው ማለት ነው። ከዛም ደግሞ በመቀጠል አሁን ደግሞ በሃይማኖት መጥቷል እና በሃይማኖት ውስጥ ደግሞ ማን ነው ስማቸውን እንኳን አላውቅም። በነገራችን ላይ ህብረት ነው የሚባለው አንድ የቤተ ክርስቲያን አገልጋይ ያለ ይመስለኛል። በጣም የሚጮህ፣ በጣም በሚዲያ ላይ ተነስቶ አሁን እየተናወጠ ያለው። ከዛም ቀጥሎ ደግሞ በጴንጤ በኩል ደግሞ አብዮት አደባባይ የኛ ነው ብሎ እኔ ወርሳለሁ ያለውን ሰውየው። ስለዚህ አሁን ሌሎቹ ማጨብጨብ እንተውና ሁለቱን ማጋጠም ነው። ከጴንጤ ውስጥ እንወርሳለን ያለና እንዲሁም ደግሞ መስቀል አደባባይ የኛ ነው ብሎ እንትን የሚለው የሚሟገተውን ሁለቱንም እናምጣና ይሄ መስቀል አደባባይ በሚባለው ቦታ ላይ ይጋጠሙ፣ እነሱ ይጋጠሙና ያሸነፈው መስቀል አደባባይን ይወርሳል። ያሸነፈው ማለት ነው። እንደዚህ ይሻላል። እውነቴን ነው የምላቸው፣ እየቀለድኩ ሳይሆን በትክክለኛ እኔ ጥናት ያወጣ ነገር ነው እና በቃ በሃይማኖት የመጀመሪያ በሃይማኖት ላይ የሚያነሳ ሰዎች ሁለት ናቸው የሚሆኑት። በኦርቶዶክስ እና በጴንጤ በኩል የተነሳ ነገር ነው። ስለዚህ ያነሳውና የሚከራከሩት ሁለቱም መጋጨት አለበት፣ ሁለቱም መደባደብ አለበት፣ በቦክስ መደባደብ አለበት። ስለዚህ አብይ አህመድና ደብረ ጽዮን ይጣሉ፣ ይደባደቡ፣ በይፋ ከጫካ ይውጡ። ይሄ ምን እጃለሽ ዘመታ እያለ ምናምን፣ ኧረ ወይኔ ጎበዝ ምናምን እዛ ጋር የሚሄድም። አሁን ላይ ግን አብይ አህመድ ምንም አይሄድም። ፋኖ ራሳችንን ሀገራችን ነፃ ያወጣን ብሎ በመፎከር ላይ ነው የሚገኘው። እንደዚህ አይነት ነገሮች ከምንለው በዛ ወጣን በዛ ገባን፣ እኛም ግራ ገብቶን ግራ ሰውን ከምናጋባ እንዴ ስንቶቹ መሰላችሁ እነዚህ ነገሮች እየተከታተልን ሩዛችን እያቃጠልን ያለ ነው።
ሩዛችን እየተቃጠለብን ነው። ማነው እውነተኛ ማነው ውሸት ለሚባለው ነገር አብዮት አደባባይ ላይ አብይ አህመድና ገብረ ጽዮን መጣላት አለባቸው። በቃ መደባደብ። ያሸነፈው ቤተ መንግስቱ መያዝ አለበት፣ መምራት አለበት። እኛ ኢትዮጵያ ላይ አገራችን ሰላም እንድትሆንና ሰላም እንድናገኝ ስለምንፈልግ ማንም ይምራ ማንም እኛን አይመለከተንም። ግን አገራችን ሰላም ትሆንልን። ስለዚህ አሁን አገር መታመሱን ታቆምና አብይ አህመድና ደብረ ጽዮን በይፋ አብዮት አደባባይ ላይ ይደባደቡ። በቃ ይደባደቡ። ይሄ ብቻ ነው የምለው እኔ። አሁን ደግሞ በሃይማኖት የመጣውን ነገር እንግዲህ በጴንጤ በኩል የተከራከረውና እንዲሁም በኦርቶዶክስ በኩል የተከራከረው ሰውየው ሁለቱ ይጋጠሙ። መስቀል አደባባይ እወርሳለሁ፣ የኔ ነው የና ነው፣ የኔ ነው ያንቺ ነው የሚባባለውን ነገር ይደባደቡ። በቃ ይደባደቡ፣ አቅማቸውን ያሳዩና ለፍቶ ያሸንፈው ሰውየው ያ መውረስ አለበት። በቃ መውረስ አለበት። በተረፈ ስለሌላ ነገር የለውበትም። ይህንን comment ውስጥ የተለየ ሀሳብ ካላቸው እንዲሁም ደግሞ አጥፍቼ ካያችሁ እኔ ለመመለስ ሞክሩ። ምክንያቱም እኔ እሰማለሁና እኔ የሀገሬን ሰላም ነው የምፈልገው እንጂ ስለሌላ ነገር አይደለም። በሚዲያ ላይ ከምትታመሱ፣ አገር ላይ ደማችን ከሚፈስ፣ እንዲሁም ያለን የተለፋበት ዱቄት ከሚጠፋ ሰላም ማግኘት ከፈለጋችሁ ደብረ ጽዮንና አብይ አህመድ መደባደብ አለባቸው። ያሸነፈው ወንበሩን መውረስ አለበት። እንዲሁም በሃይማኖት አካሌ እንዲህ ነው አካሌ እንዲህ ነው ብላችሁ በሀዲሳችሁ በምናችሁ ከምታወዛግቡን አንደኛውን መንገድ ስለምንፈልገው እኛ ትክክለኛ መንገድ ነው የምንፈልገውና መከታተል። ስለዚህ እነሱ ኦርቶዶክሱና ጴንጤው መጥቶ ይደባደቡና ያሸነፈው መስቀል አደባባይ ይውረሱ። በቃ ከዛ ውጭ እኔ ምንም የማውቀው ነገር የለም። ይሄ ነው የተማርኩበትና የተመረኩበት፣ የሳይንስ እንትን ነኝ፣ አስጠኝ ነኝ። በዛ መሰረት ዛሬ ሳይንሴ ስለተጠቀምኩበት እናንተም ወዳችሁ ፈቅዳችሁ ስላዳመጣችሁ ከልብ አመሰግናለሁ። ሁሌ ግን እወዳችኋለሁ አይመስላችሁም?